በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት በያላችሁበት የዓለም ክፍል በአምላካችን በእግዚአብሔር ስም እንደምን አላችሁ? አሜን። አምላካችን እግዚአብሔር ሁላችንንም በደህንነት ጠብቆ እስከዚህ ሰዓት ስላደረሰን ለስሙ ክብርና ምስጋና ይድረሰው። ትምህርታችን የዐቢይ ጾም ሳምንታትና አስተምህሮ የሚል ነው። ዘወረደን አንደኛውን የዐቢይ ጾም ሳምንት ዘወረደን ተመልክተናል። ሁለተኛውን የዐቢይ ጾም ሳምንት ቅድስትን ተመልክተናል። ዛሬ ደግሞ ምኩራብ የሚለውን ሶስተኛውን የዐቢይ ጾምን ሳምንት እንመለከታለን። ምኩራብ ማለት ቤተ ጸሎት፣ አዳራሽ ማለት ነው። የዚህ የሶስተኛው የዐቢይ ጾም ሳምንት ስያሜ ምኩራብ ተብሏል። ስለዚህ ቀጥታ ወደ ቤተ መቅደሱ ታሪክ ነው የምንሄደው፣ አንደኛ ማለት ነው። ምኩራብ ቤተ ጸሎት፣ አዳራሽ ማለት ነው። ጌታ ደግሞ አገልግሎት በጀመረ በመጀመሪያው ዓመት ወደ ቤተ መቅደስ ወጥቶ ያጸዳው ምኩራቡን ሳይሆን ዋናውን ታላቁን የኢየሩሳሌሙን ቤተ መቅደስ ነው። ስለዚህ በጥሞና እንከታተላለን ማለት ነው። በብሉይ ኪዳን ዘመን ለዕብራውያን ለአምላካቸው አምልኮ የሚያቀርቡበት ቤተ መቅደስ ነበራቸው። እርሱም ከሰባቱ የጽዮን ተራሮች አንዱ በሆነው በሞሪያ ተራራ ላይ የተሰራው ቤተ መቅደስ ነበረ። የመጀመሪያውን ቤተ መቅደስ ያሰራው ንጉሥ ሰሎሞን ሲሆን አንደኛ ነገሥት ምዕራፍ 8 ቁጥር 1 እስከ 66 ተመልከቱ። ቤተ መቅደሱ የነበረበት ቦታ አብርሃም ልጁ ይስሐቅን ሊሰዋበት የነበረና ንጉሥ ዳዊት በገንዘቡ የገዛው ነበረ። ሞሪያ ይባላል ተራራው። ዘፍጥረት ምዕራፍ 22 ቁጥር 4፣ ሁለተኛ ዜና 3:1። ንጉሥ ዳዊት በወርቅ ከኦርና የገዛው እንደሆነ ሲያጠይቅ ማለት ነው። ዛሬ እዚህ ቦታ ላይ ኡመር እየተባለ የሚጠራው መስጊድ ተሰርቶበት ይገኛል። ውስጠኛው የቤተ መቅደስ ክፍል ቅድስተ ቅዱሳን፣ ሌላው ደግሞ መቅደስ ቅድስት እየተባለ ይጠራል። አጠቃላይ ውስጡ የቤተ መቅደስ አጠቃላይ ዙሪያው መቅደስ እየተባለ ነው የሚጠራው። አንደኛ ነገሥት ምዕራፍ 8 ቁጥር 6 እስከ 10። ከ300 ዓመት በኋላ ባቢሎናውያን ይህን ንጉሥ ሰሎሞን ያሰራውን ቤተ መቅደስ አቃጠሉት። ሁለተኛ ነገሥት 25 8 እስከ 17። ከባቢሎን ምርኮ በኋላ ደግሞ በንጉሥ ዘሩባቤል ታደሰ። እስራኤል 70 ዘመን በባቢሎን በምርኮ ኖረዋል። ከ70 ዘመን በኋላ በዘሩባቤል መሪነት አዲሱን መቅደስ ሰሩ። መጽሐፈ ዕዝራ ምዕራፍ 3 እስከ ምዕራፍ 6። እንደገና በንጉሥ ሄሮድስ ዘመን ተስፋፍቶ ተሰራ ይህ ቤተ መቅደስ። ሄሮድስ ላሰራው ቤተ መቅደስ ለካህናት፣ ለአይሁድ ወንዶች፣ ለአይሁድ ሴቶችና ለአሕዛብ አገልግሎት የሚሰጡ አራት አደባባዮች የነበሩ ሲሆን አሕዛብ ወደ መቅደስ እንዳይገቡ በአጥሩ ላይ የሞት ማስጠንቀቂያ ተጽፎ ነበር። የሐዋርያት ሥራ ምዕራፍ 21 ቁጥር 27 እስከ 29፣ ኤፌሶን ምዕራፍ 2 ቁጥር 14 እና 15። ምኩራብ የቃሉ ትርጉም አዳራሽ፣ ቤተ ጸሎት ማለት ነው። ከምርኮ በፊት አምልኮ የተመሰረተው በኢየሩሳሌም በነበረው መቅደስ ብቻ ነበር። ናቡከደነጾር መቅደሱን አፍርሶ እስራኤልን ከማረከ በኋላ ግን አይሁድ በሚገኙባቸው ስፍራዎች ሁሉ ለጸሎትና ለትምህርት አገልግሎት የሚሰጡ ምኩራባትን ወይም synagogues ን መስራት እንደጀመሩ ይታወቃል። ትንቢተ ሕዝቅኤል ምዕራፍ 11 ቁጥር 16። በኢየሱስ ክርስቶስ ዘመን በኢየሩሳሌምና በሌሎች የእስራኤል አገሮች ብዙ ምኩራባት እንደነበሩና ጌታችን መድኃኒታችን ኢየሱስ ክርስቶስና ሐዋርያቱ በእነዚህ ምኩራቦች እየተገኙ እንዳስተማሩ ምስክሮች አሉ። ወንጌለ ማቴዎስ ምዕራፍ 4 ቁጥር 23፣ የሐዋርያት ሥራ ምዕራፍ 6 ቁጥር 9፣ የሐዋርያት ሥራ ምዕራፍ 9 ቁጥር 2። ታላቁ ቤተ መቅደስ በሊቃነ ካህናት እንደሚመራ ሁሉ ምኩራቦች በአለቆች ይመሩ ነበር። ወንጌለ ማርቆስ ምዕራፍ 5 ቁጥር 22፣ የሐዋርያት ሥራ ምዕራፍ 18 ቁጥር 8። የምኩራቡ አለቃ በምኩራብ ትምህርቱንና ጉባኤውን ይቆጣጠራል። ጥፋተኛውንም በጅራፍ እንዲገረፍ ፍርድ ይሰጣል። ለዚህ ዕለት ስያሜ አገልግሎት የዋለው፣ ለዚህ ዕለት ማለት ለምኩራብ ለሶስተኛው የዐቢይ ጾም ሳምንት ስያሜ የዋለው ምኩራብ ግን ተራ ምኩራብ ሳይሆን ለቤተ መቅደስ አገልግሎት የዋለ ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ያጸዳው ቤተ መቅደሱን ነውና። ጌታችን መድኃኒታችን ኢየሱስ ክርስቶስ አገልግሎት በጀመረበት የመጀመሪያው ዓመት ላይ በዓለ ፋሲካን ለማክበር ከደቀ መዛሙርቱ ጋር ከገሊላ ወደ ኢየሩሳሌም ቤተ መቅደስ ወጣ። አይሁድ ቤተ መቅደሱን የገበያ ቦታ አድርገው ተመለከተና የገመድ ጅራፍ አበጅቶ በጎችና በሬዎችን ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ አውጡ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ። አይሁድም አንተ ማነህ? ይህን ስታደርግ ምን ምልክት ታሳየናለህ? አሉት። እርሱም ይህን ቤተ መቅደስ አፍርሱትና በሦስተኛው ቀን አስነሳዋለሁ አላቸው። እነርሱም ይህ ቤተ መቅደስ ሲሰራ 46 ዓመት ፈጅቶበታል፣ አንተ ደግሞ በ3 ቀን ታነሳዋለህን? አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይህን ተናገረ። ከሞት ከተነሳ በኋላ ደቀ መዛሙርቱ ስለ ሰውነቱ ቤተ መቅደስ ብሎ እንደተናገረ አስበው ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረው ቃልና በመጻሕፍት አመኑ። የዮሐንስ ወንጌል ምዕራፍ 2 ቁጥር 12 እስከ 22። ስለዚህ ይህ ሳምንት ጌታ አገልግሎት በጀመረበት የመጀመሪያው ዓመት ላይ ለፋሲካ በዓል ወደ ኢየሩሳሌም ቤተ መቅደስ ሲወጣ ቤተ መቅደሱ የገበያ ቦታ ሆኖ ስላገኘው ለቤቱ በመቅናት ቤተ መቅደሱን ማጽዳቱን የምናስብበት ሳምንት ነው። እርሱ አገልግሎት ከጀመረ በኋላ ለበዓለ ፋሲካ ወደ ቤተ መቅደስ 4 ጊዜ ወጥቷል። በዕለቱ የሚነበቡ የመጽሐፍ ቅዱስ ክፍሎች፣ የያሬድ መዝሙርና የሚቀደሰው ቅዳሴ። የያሬድ መዝሙር ቦአ ኢየሱስ ምኵራቦሙ ለአይሁድ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አይሁድ ምኵራብ ገባ የሚል ነው። ምስባኩ እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅናት በልታኛለችና፣ ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ፣ አንተን የሚሰድቡህም ስድብ በላዬ ወድቋልና፣ ወቀጻዕክዋ በጾም ለነፍስየ፣ ነፍሴንም በጾም አደከምኳት የሚለው ነው። መዝሙር 68 በቅንፍ 69 ቁጥር 9 እና 10። የሚነበበው ወንጌል የዮሐንስ ወንጌል ምዕራፍ 2 ቁጥር 12 እስከ ፍጻሜ ምዕራፍ ነው። ቅዳሴ እግዚእ፣ የጌታ ቅዳሴ ወይም ናኩተከ ነው። የዕለቱ መልእክት ለእግዚአብሔር ቤት መቅናትና ቤቱን በንጽህና መጠበቅ። መዝሙር 68 በቅንፍ 69 ቁጥር 9፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 17። ዋናው የዕለቱ መልእክት የመቅደሱን ንጽሕና መጠበቅና ለጌታ ቤት ለቤተ መቅደስ መቅናት እንደሆነ በዕለቱ የሚነበበው ወንጌሉ ምስባኩ በኃይለ ቃላቸው ይተባበራል። ቤተ መቅደሱ ቃለ እግዚአብሔር ለምእመናን የሚሰበክበት፣ አምልኮተ እግዚአብሔር የሚደረግበት ቅዱስ ስፍራ በመሆኑ ከተቋቋመበት ውጪ ዓለማዊ ስፍራ፣ ዓለማዊ ስራዎች ሊሰሩበት አይገባም። የአማኞች አካል የጌታ መንፈስ ቅዱስ ቤተ መቅደስ እንደሆነ ቅዱሳት መጻሕፍት ይመሰክራሉ። አንደኛ ቆሮንቶስ 3 16፣ 6 19 እስከ 20። የምእመናን ኅብረትም የእግዚአብሔር ቤተ መቅደስ ነው። ኤፌሶን ምዕራፍ 2 ቁጥር 22። በሰው ሰራሹ መቅደስ ጽዳት ተጠምደን ጊዜ የለን። ማጽዳታችን ጥሩ ነው፣ ይቀጥል። ግን እርሱን ለማጽዳት እንደምንተጋ ሁሉ ዕለት ዕለት ሰውነታችን ከክፉ ነገር ማጽዳቱን መርሳት የለብን። በሰው ሰራሹ መቅደስ ውስጥ ውሻ ስናይ ሁላችንም ዝም አንላት። በበትርና በድንጋይ እያሳደድን እየደበደብን እናስወጣታለን። እኛ ግን በስራችን ከውሻ የከፋን ስንሆን መቅደስ እንገባለን። እኛ ውሾችን ከመቅደስ አባረርን። እኛን ማን ያባረን? ማንም ቢሆን በሰው ሰራሹ መቅደስ ውስጥ ውሻ አይቶ ዝም የሚል የለም። ከእኛ ከመንፈስ ቅዱስ መቅደሶች ውስጥ ግን ከውሻ የከፉ መጥፎ ስራዎች፣ ክፉ አስተሳሰቦች፣ ርኩሰቶች፣ ጸያፍ ስራዎች ሞልተዋል። አንድም ቀን እነዚህን ለማውጣት ሞክረን አናውቅም። ስለዚህ ሰው ሰራሽ የሆነው መቅደስ ንጽሕናውን ለመጠበቅ እንደምንተጋ ሁሉ እግዚአብሔር የሰራውን የራሳችንን የአካላችንን መቅደስ ቅድስናውና ንጽሕናውን ዕለት ዕለት ልንጠብቅ ይገባናል። እሺ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለ መቅደሱ ታሪክ እንደሚከተለው ተመልክተናል። አንደኛው ላይ እስኪ ደግሞ ቀጥሎ ያለው ነጥብ መቅደሱ ምን እንደሆነ ተመልክተናል። የመቅደሱ አመጣጥ ባጭሩ ማለት ነው። እና መቅደስ ማለት ምን ማለት እንደሆነ፣ ጌታም ደግሞ ወደዚህ ቤተ መቅደስ ወጥቶ የማጽዳት ስራ እንደሰራ፣ ገበያውን እንደፈታው ተነጋግረናል። አሁን ቀጥሎ ሁለተኛው ነጥብ የመቅደሱ ቁማርተኞች የሚለውን እናያለን። የመቅደሱ ውስጥ ቁማርተኞች። ቤተ መቅደሱ እውነተኛ አምላክ የሚመለክበት ለስሙም የሚሰገድበት የቅድስና ስፍራ ነው እንጂ የቁማርተኞች መፈንጫ አይደለም። በቅድስናው ስፍራ ለእግዚአብሔር ስገዱ እንዳለ ክቡር ዳዊት አንደኛ ዜና 16:29፣ መዝሙር 29 በቅንፍ 30 ቁጥር 2፣ መዝሙር 96 ቁጥር 9። በቅድስናው ስፍራ ለእግዚአብሔር ስገዱ፣ በመቅደሱ ዙሪያ ለእግዚአብሔር ስገዱ። ስለዚህ መቅደሱ መንፈሳዊ አገልግሎት የሚፈጸምበት፣ እግዚአብሔር የሚከብርበት፣ የሚመለክበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መቅደስ በገባ ጊዜ በቤተ መቅደስ መልካም ነገሮች አልነበሩም። ለቤተ መቅደሱ ባለቤት አልነበረም። የበሬዎች የበጎችና የርግቦች መሸጫና የገንዘቦች የምንዛሬ መስጫ ከመሆን አልፎ ከሩቅ አገሮች ለአምልኮ የሚመጡትን ምዕመናንን ለመስረቅ እጃቸውን ያሾሉ ኪስ አውላቂዎችና ነጣቂ ሌቦች መደበቂያም ሆኖ ነበር። ገበያ ብቻ አልነበረም የሆነው፣ የሌቦች መደበቂያ ሆኖ ነበረ። ከውጭ ጸጥታ አስከባሪዎች ስለሚያባርሯቸው መቅደሱ ግን ለሌቦች መደበቂያ ምቹ ቦታ ሆኖ ነበር። ሃይ ባይ የሚል አልነበረም። በመቅደሱ በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችን ተቀምጠው አገኘ ይላል የዮሐንስ ወንጌል ምዕራፍ 2 ቁጥር 14። እንግዲህ በዕለቱ የሚነበበው ጌታ መድኃኒታችን ኢየሱስ ክርስቶስ አገልግሎት በጀመረ በመጀመሪያው ዓመት በዓለ ፋሲካን ለማክበር ወደ ኢየሩሳሌም ቤተ መቅደስ ወጥቷል ማለት ነው። የመጀመሪያ ፋሲካን አገልግሎት በጀመረ በመጀመሪያው ዓመት ነው እንግዲህ ማለት ነው። እና ነገር ግን ቤተ መቅደሱ ገበያ የወንበዴዎች ዋሻ ነው ሆኖ ያገኘው። ከታሪኩ እንደምንረዳው የቤተ መቅደሱ ቦታ የበሬ ገበያ፣ የበግ ገበያ፣ የርግብ ገበያ፣ የገንዘብ ምንዛሬ ገበያና የሌቦች መደበቂያ በመሆን ተከፋፍሎ ነበር። እነዚህ በተለያየ የንግድ ስራ ላይ ተሰማርተው የነበሩትን ተቀምጠው አገኘ ይላል። ተቀምጠው አገኘ። መቀመጥ የራስ ማድረግን፣ የራስ የሆነ ርስትና ቦታ ላይ ተደላድሎ መኖርን ያመለክታል። ህገወጥ ሰራተኞች የእግዚአብሔርን ቤት የራሳቸው አድርገውት ለብዙ ዘመናት እንደኖሩ ነው ማየት የሚቻል። ቤተ መቅደሱ የእግዚአብሔር ሳይሆን በፍቅረ ንዋይ የሰከሩና አታላይነትን እንደ ልብስ የለበሱ ሊቃነ ካህናት የግል ሱቅ መስሎ ነበረ ይላል። የዘመኑ ሊቃነ ካህናት ለፍቅረ ንዋይ ካላቸው ከፍተኛ ፍላጎት የተነሳ በእነርሱ ሙሉ ፈቃድ ቤተ መቅደሱ የገበያ ማዕከል ሆነ። ለሕዝቡ ሁሉ ለምሕረት ምንጭ ሊሆን የታነጸው ቤተ መቅደስ የሊቀ ካህኑ ሐና የገንዘብ ምንጭ ሆኖ ቀረ። እግዚአብሔርን የሚፈሩ ሰዎች እውነተኛ አምልኮ ሊያደርጉበትና ምሕረትን ከአምላካቸው ሊቀበሉበት የተለየው ቤተ መቅደስ መዝሙር 5 ቁጥር 7 የንግድ ዋና ማዕከል ሆኖ ተገኘ። የእግዚአብሔር ማደሪያ ሊሆን 46 ዘመን የተገነባው ቤተ መቅደስ ዘጸአት 25:8 የሌቦችና የወንበዴዎች መደበቂያ ሆኖ ተገኘ። ለብዙ ዘመናት ከተቋቋመለት መንፈሳዊ ዓላማ ውጪ ለውንብድና፣ ለዝርፊያና ለርኩሰት ሥራ ሲውል የመቅደሱን መንፈሳዊ ክብር ለማስጠበቅ ከካህናትና ከጸሐፍት ከሕዝብ ሽማግሌዎችና ከምሁራን ወገን ማንም ዞሮ ያየው አልነበረም። በጣም የሚያሳዝን መንፈሳዊ ስርዓተ አምልኮ እጅግ ብዙ ጸጥታንና መረጋጋትን የሚጠይቅ ቢሆንም ገበያውና አምልኮ ስፍራ ከመቀላቀላቸው የተነሳ የገበያውና የአምልኮ ስፍራው ከመቀላቀላቸው የተነሳ ስርዓት አልበኝነትና ሕገወጥነት እጅግ ተበራክተው ሕዝቡም ከአምላካቸው ጋር ህብረት ለማድረግ እጅግ አስቸጋሪ ነገር ገጥሟቸው ነበር።
በዘመኑ የነበሩ ቅዱሳን ሰዎች ይህ ችግር እንዲወገድላቸው ቢፈልጉም ሰሚና ተመልካች አልነበረም። በቤተ መቅደሱ በተመስጦ ከእግዚአብሔር ጋር ለመቆየት የፈለገ ሰው መጥፎ ሽታ፣ ጫጫታውና ግርግሩ፣ ስርዓት አልበኝነቱ ብዙ ስለሆኑ አዝኖ ወደ ቤቱ ከመመለስ በቀር ሌላ አማራጭ አልነበረውም። በቤተ መቅደሱ በተመስጦ ከእግዚአብሔር ጋር ለመቆየት የፈለገ ሰው መጥፎ ሽታ፣ ጫጫታ፣ ግርግሩ፣ ስርዓት አልበኝነቱ ብዙ ስለሆኑ አዝኖ ወደ ቤቱ ከመመለስ በቀረ አቤቱታ ወደ ሊቃነ ካህናት ወደ መሳፍንቱ ማቅረብ አይችልም። ለምን? ሰሚ አልነበረውምና ማለት ነው። እግዚአብሔርን የሚታዘዙ ነገስታት በነበሩበት ጊዜ በቤተ መቅደሱ ችግሮች ሲኖሩ ያስወግዱ፣ መቅደሱንም ያነጹት ያጸዱት ነበሩ። ዘመኑ ግን ደጋግ ነገስታት ያልነበሩበት የካህናት ዘመን ነበር። ካህናቱ ደግሞ ችግር መፍጠር የሚችል አቅም እንጂ ቤተ መቅደሱን በንጽህና መጠበቅ የሚችል መንፈሳዊ አቅም አልነበራቸውም። የሊቃነ ካህናቱ ታማኝነታቸውና ትጋታቸውም ለክብራቸው ለጥቅማቸውና ለስልጣናቸው እንጂ ለእግዚአብሔር የሚሆኑ አልነበሩ። በስጋቸው በመቅደሱ ውስጥ ነበሩ፣ በመንፈሳቸው ግን ከመቅደሱ ወጥተው በጣም ርቀው ሄደው ነበሩ። ለተራው ሕዝብ አታላይነታቸው ቢገባውም መሄጃና አማራጭ አልነበረውም። እውነተኛውን አዳኝ ንጉሥ በመናፈቅ ላይ ስለነበረ የአይሁድን ሐሰተኛ ስርዓት ለማፍረስ ጫፍ ላይ ደርሶ ነበር ሕዝቡ ማለት ነው። እግዚአብሔር ሕዝቡን በቅድስና መንገድ መርቶ ወደ እርሱ እንዲያመጣ ያስቀመጠው የዘመኑ ሊቀ ካህናት ሐና በሚያሳፍር ሁኔታ ስልጣኑን ተጠቅሞ ቤተ መቅደሱን የግሉ የንግድ ማዕከል አደረገው። ሊቃውንት እንደሚሉት መቅደሱ የሐና ባዛር ወይም የገንዘብ ማግኛ ገበያ Bazaars of Annas፣ Bazaar of Annas ሆኖ ነበር። ቤተ መቅደሱ ሐና በስጋ የከበረበት የስጋ ገበያ ሆነ። የሊቀ ካህናት ሐና ዓይኖች በፍቅረ ነዋይና በስስት ስለታወሩ ወደ ዓለሙ የመጣውን እውነተኛ መሲህ ማየት አልቻሉ። ስልጣንን በተሳሳተ መንገድ መጠቀም መንፈሳዊ ዓይኖቹን ያሳውራል። ገንዘብን የሚያዩ ዓይኖች በፍጹም እግዚአብሔርን ማየት አይችሉም። የተወደዳችሁ ምዕመናን፣ ገንዘብን ብቻ የሚያዩ ዓይኖች የእግዚአብሔርን መቅደሱንና የመቅደሱን ውበት ሊመለከቱ አይችሉም። አይሁድ ቤተ መቅደሱን ወደ ቤተ ጣዖትነት የመለወጥ የቆየ ልማድ የነበራቸው ቢሆንም ሁለተኛ ነገሥት 23 4 እስከ 6 በክርስቶስ ጊዜ ግን ቤተ መቅደሱ መንፈሳዊ ይዘቱን ሳይለቅ ስልታዊ በሆነ መንገድ በአሕዛብ አብያተ ጣዖታት በአሕዛብ አብያተ ጣዖታት እንደሚደረገው ሁሉ ቤቱን ወደ ገበያ ማዕከልነት፣ ማዕከላዊ የገንዘብ ተቋምነት ቀየሩት። አይሁድ ቤተ መቅደሱን ወደ ገበያነትና ወደ ገንዘብ ተቋምነት የመቀየር ልምድ የወሰዱት ቀጥታ ከአሕዛብ እንደሆነ ወደ ገንዘብ ተቋምነት የመቀየርን ልምድ የወሰዱት ቀጥታ ከአሕዛብ እንደሆነ ይታወቃል። ከኢየሩሳሌም ውጭ በሩቅ አገሮች ይኖሩ የነበሩ የአይሁድ ማህበረሰቦች በሬ እየነዱ እንዲመጡ አይጠበቅባቸውም። በመቅደስ ውስጥ ከነበረው የእንስሳ ገበያ ማዕከል በውድ ዋጋ እንዲገዙ ይደረጋሉ። የቅርብ ሩቅ ያሉት አይሁድ ደግሞ በሬዎቹን እየነዱ ሲመጡ ለሳምንትና ለወራት በመንገድ ላይ የቆዩ በሬዎች ስለሚከሱ ስርዓቱን በቅርብ የሚያከናውነው ካህን እንከን ፈልጎ እነዚህን የከሱ በሬዎች ለመስዋዕት ልታቀርብ አትችሉም ይላቸዋል። እነዚያ የከሱ የተባሉ በሬዎች በዝቅተኛ ዋጋ ለመቅደሱ የገበያ ማዕከል እንዲሸጡ ይደረጉና ከመቅደሱ የእንስሳ ገበያ ማዕከል ሌሎች በሬዎችን በውድ ዋጋ ገዝተው ለመስዋዕት አቅርበው በተፈጠረው ውዥንብር ባዶ እጃቸውን እያዘኑ ወደ አገራቸው እየሄዱ ነበሩ። አንዳንዶች የመቅደሱ ቁማርተኞች ደግሞ የሚያስፈራ ልብስ ለብሰው ከውጭ ቆመው ለበሬዎቹ ይታዩአቸውና በርግገው ወደ መቅደሱ ሲገቡ ባለቤቱ ሊያወጣ ሲገባ ከል የገባ አይነጣ መቅደስ የገባ አይወጣ በሚል የማታለያ ስብከት በሬውን ትቶ እንዲሄድ ያደርጉትና እንደገና የራሱን በሬ በውድ ዋጋ እንዲገዛ ይደረጋል። ሰውየው ድርጊቱ ቢያናድደውም ሃይማኖት ነውና እየመረረው ድርጊቱን መፈጸሙ አይቀርም ነበረ። ይህ በመስዋዕቱ ዙሪያ የነበረ ችግር ሲሆን አይሁድ በየዓመቱ ለመቅደስ ግብር የመክፈል ግዴታ ነበረባቸው። ዘጸአት 30 12 እስከ 16፣ ወንጌል ማቴዎስ 17 24 እስከ 27። ከአይሁድ አንዱ ቀይ ወርቅ ይዞ ሲመጣ ነጭ ወርቅ እንጂ ቀዩን አንቀበልም ይሉታል። ቅንነት ካለ ከኛ ዘንድ ነጭ ወርቅ አለልህ ብለው በሁለት ቀይ ወርቅ እንደ አንድ ነጭ ወርቅ ለውጦ እንዲሰጥ ይደረጋል።
ነጭ ወርቅም ይዞ ሲመጣ የሚገጥመው ችግር ተመሳሳይ ነበረ። ትርጓሜ ወንጌል፣ ወንጌለ ማቴዎስ ምዕራፍ 21 ቁጥር 13። ከተለያዩ ሩቅ አገሮች ሊቢያ አውራጃዎች፣ ከፋርስ፣ ከሜዶን፣ ከጢሮስ፣ ከግብፅ፣ ከሶሪያ፣ ከግሪክና ከሮም የሚመጡ ሰዎች ወደ አይሁድ እምነት የገቡ ማለት ነው። የየሚኖሩበትን ሀገር ገንዘብ ይዘው ስለሚመጡ ወደ መቅደሱ የገንዘብ ምንዛሪ ማዕከል ሄደው በሚመነዝሩበት ጊዜ ከ15 እስከ 20% ለምንዛሪ አገልግሎት መክፈል ይጠበቅባቸው ነበሩ። በዚያም በዚህም ብለው የመቅደሱ ቁማርተኞች የሚያገኙት ገንዘብ የትየለሌ ነበር። በዚያም ብለው በዚህ የመቅደሱ ቁማርተኞች የሚያገኙት ገንዘብ የትየለሌ ነበረ። በመሆኑም የአይሁድ ሕዝብ ከሕገ ወጥ የገበያ መዝበራ የተረፈውን ገንዘባቸውን የመቅደሱ ኪስ አውላቂዎችና ወንበዴዎች ስለሚወስዱባቸው ወደየሀገራቸው ባዶ እጃቸውን በሐዘን በረሃብ በውሃ ጥም ተሞልተው በምስጋና መጥተው ከካህናቱ ክፉ አገልግሎት የተነሳ በእርግማን በሐዘን ይመለሱ ነበሩ። በጣም የሚገርም ነገር ነው የተወደዳችሁ ምእመናን። ሶስተኛ የመቅደሱ መንጻት። ልቡ በእግዚአብሔር ቤተ መቅደስ ፍቅር የተሞላው ንጉሥ ዳዊት አቤቱ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባል ብሎ ዘምሯል። መዝሙር 93 በቅንፍ 94 ቁጥር 5። የእግዚአብሔር ቤት ዘላለም ቅዱስ ሆኖ ይኖራል እንጂ ለእርሱ ተቆርቋሪ ንጉሥ ወይም ሊቀ ካህናት ስለሌለ መንፈሳዊ ዓላማውን ስቶ በርኩሰትና በዓለማዊ ስራዎች ሊሞላ ከቶ አይችልም። ኢየሱስ ክርስቶስ የመቅደሱ ጌታ በመሆኑ ሙሉና ፍጹም ስልጣን ያለው በመሆኑ በውስጡ የነበረውን ሕገወጥነትና ምዝበራ ችላ ማለት አልፈቀደም። መቅደሱ የወንበዴዎች መጠለያ ሆኖ በማግኘቱ እጅግ አዘነ፣ እጅግም ተቆጣ። በዚህ ዓለም በአካል በነበረበት ጊዜ የተቆጣበት ሁኔታ ብዙ ባይሆንም በመቅደሱ አለመቀደስና የንግድ ቤት ሆኖ በመገኘቱ ግን እጅግ ተቆጣ ይላል መጽሐፍ ቅዱስ። ለቤቱም የቀናው ቅናት ቆሞ በውስጡ የሚደረገውን ጥፋት እንዲመለከት ወይም በቸልታ ትቶት እንዲያልፍ አላደረገውም። የገመድ ጅራፍ አበጅቶ በጎችንና በሬዎችን ከመቅደስ አወጣቸው። የልዋጮችንም ገንዘብ ከጠረጴዛዎቻቸው እና ከገበታዎቻቸው ላይ አፈሰሰ። ጠረጴዛዎቻቸውና ገበታዎቻቸውንም ገለባበጠ። ርግብ ሻጮችንም ይህን ከዚህ አውጡ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው ይላል የዮሐንስ ወንጌል ምዕራፍ 2 ቁጥር 15 እና 16። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ የጦር ሰራዊት አላስከተለም። በአምላክነቱ ሕልውና አብና መንፈስ ቅዱስ ቢኖሩም በሰውነቱ ግን ብቻውን ነበር። በእጆቹ የጦር መሳሪያዎችን ሰይፍና ጦር፣ ጎመድና ዱላም አልያዘም። በአምላክነቱ የባህሪ ኃይሉና ሁሉን ቻይነቱ፣ አስፈሪነቱ፣ ክብሩ በውስጡ ቢኖሩም በሰውነቱ ግን ባዶ እጁን ነበር። ተመልከቱ። ወደ መቅደሱ ሲገባ በሕገ ወጥ ገበያው መሃል ማለፍ ነበረበት። ወደ መቅደስ የሚወስደው መግቢያ መንገድ በገበያ ተዘግቶ ስለነበረ ማለፊያ አልነበረም። የመቅደሱ ጌታ ወደ መቅደሱ ሲገባ የመቅደሱ ጌታ ያልሆኑ ለሕገወጥ የተሰማሩ ሰዎች የራሳቸው አድርገውት የመቅደሱ ጌታ መግቢያ አልነበረውም። ይገርማል ምዕመናን፣ በጣም ይገርማል። በግርማውና በአስፈሪነቱ ተሞልቶ ወደ ገበያው መሃል ገባ። ገና ከሩቅ ሲመጣ ግርማው የሚያስፈራ አንዳች ነገርም ሊያደርግ እንደሚችል ከፊቱ ገጽታ ላይ ያስታውቅ ነበር። ማድረግ የቻለው አንድ ነገር ብቻ ነበር። ታስረውበት የነበረውን ገመድ በጎቹ በሬዎቹ ታስረውበት የነበረውን ገመድ ጅራፍ አድርጎ በሬዎችንና በጎችን እየገረፈ ከመቅደስ አስወጣቸው። የገንዘብ መንዛሪዎችን ወንበሮችና ጠረጴዛዎችን ገለባብጦ ብራቸውንና ወርቃቸውን በመሬት ላይ አፈሰሰ። ይህን ሁሉ በቁጣና ለመቅደሱ በመቅናት ሲያደርግ እርሱን በጉልበት ለመፋለም ያሰበ ሰው ከመካከላቸው አልነበረም። የመቅደሱ ገበያ ዋና ተጠቃሚ የነበረው የሊቀ ካህናቱ ጠባቂዎች እንኳ ቢሆኑ በግልጥ ከእርሱ ጋር መጋፈጥ አልፈለጉም። ሁሉንም ፍርሃትና ብርክ ይዟቸው ነበር። ምክንያቱም በአምላክ ቤት ሕገወጥ ሥራ መስራታቸውን ያውቁ ነበሩና። ከዕለታት አንድ ቀን በተማረረው ሕዝብ ስልጣናቸውንና ጥቅማቸውን ሊያጡ እንደሚችሉ ያስቡ ነበሩ።
አብዛኛው የእምነቱ ተከታይ የሆነ ሕዝብ ግን በዚህ ሕገወጥ ሥራ ዋና ሰለባ በመሆኑ በልቡ የመቅደሱ ቅድስና ማጣት እስከ መቼ ድረስ ይሆን እያለ ሲያዝን ይኖር ነበረና የጌታን የኢየሱስ ክርስቶስን የማንጻት ሥራ በደስታና በመገረም እጆቹን ከአፉ ላይ አድርጎ ቆሞ እየተመለከተ የድጋፍ ድምፅ መስጠት እንጂ ተቃውሞ አላሰማም ይላል። እኛም መልካም ነገር ሲሰራ ድጋፍ መስጠት እንጂ ያለብን መቃወም የለብንም። ምዕመናን፣ ቤተ መቅደሱ የተቋቋመለትን ዓላማ ልበ አምላክ ንጉሥ ዳዊት የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግናለሁ፣ ይህቺ የእግዚአብሔር ደጅ ናት፣ ወደ እርሷም ጻድቃን ይገባሉ ብሎ ዘምሯል። መዝሙር 117 በቅንፍ 118 ቁጥር 19ና 20። የቤተ መቅደሱ በሮች የጽድቅ በሮች ናቸው። ወደ መቅደስም የሚገቡት ጻድቃን ሲሆኑ እግዚአብሔርን ለማምለክና ለማመስገን ነው እንጂ ለሥራ ለጸያፍ ነገርም አይደለም። በጠቅላላው ቤተ መቅደስ እግዚአብሔር እና ሰው የሚገናኙበት የጻድቃን መንፈሳዊ ከተማ ነው። እግዚአብሔር በነቢዩ ኢሳይያስ ሲናገር ቤተ መቅደስ ለአይሁድ ብቻ ሳይሆን ለአሕዛብ ሁሉ መንፈሳዊ ጥቅም እንደሚሰጥ አመልክተዋል። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና ትንቢተ ኢሳይያስ ምዕራፍ 56 ቁጥር 7። ሌላው አራተኛው ነጥብ የቤቱ ቅናት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው የቤቱ ቅናት። ቅናት ሁለት አይነት ሲሆን መንፈሳዊ ቅናትና ክፉ ቅናት ተብሎ ይከፈላል። መንፈሳዊ ቅናት ለመልካም ነገር የተዘጋጀ አንድ ነገር ለተዘጋጀበት ስራ ሳይውል ሲቀር የሚመጣ ቅናት ሲሆን ወንጌለ ማቴዎስ ዮሐንስ ምዕራፍ 2 ቁጥር ምዕራፍ 11 ቁጥር 2። ክፉ ቅናት ግን አንድ ሰው መልካም ስራ ሲሳካ መልካም ሲሰራና ሲሳካለት ከስጋ አስተሳሰብና ከሰይጣን ሐሳብ ሊመጣ የሚችል ነው። ወንጌለ ማቴዎስ ምዕራፍ 27 ቁጥር 18፣ የሐዋርያት ሥራ 13 ቁጥር 45። እግዚአብሔር ቀናተኛ አምላክ እንደሆነ በቅዱስ መጽሐፍ ተጽፏል ተመዝግቧል። በመልኩና በምሳሌው ፈጥሮ የሚመግበው ሰብአዊ ፍጥረት ለሰይጣን ታዛዥ ሆኖ ጣዖት ሲያመልክ ይቆጣል። ስሙ ቀናተኛ የሆነ እግዚአብሔር ቅንዓት ያለው አምላክ ነውና ለሌላ አምላክ አትስገድ ዘጸአት 34:14። ጌታችን ኢየሱስ ክርስቶስም የእግዚአብሔር አብ የባህሪ ልጅ እግዚአብሔር ነውና ለቤቱ ይቀናል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15። የእግዚአብሔር ቤት የተባለ መቅደሱ ብቻ አይደለም። እስራኤልና አይሁድም የእግዚአብሔር ቤት ነበሩ። ትንቢተ ዘካርያስ ምዕራፍ 3 ቁጥር 7። እነርሱን ወደ እግዚአብሔር መንፈሳዊ ቤትነት መመለስ የጌታችን ድርሻ ነበር። ወንጌላዊ ዮሐንስ ትረካውን በራሱ ሲያብራራ እንዲህ ይላል። ደቀ መዛሙርቱም በወቅቱ የነበረውን የጌታን ሁኔታ አይተው ከዘመናት በፊት የተነገረው ትንቢታዊ ቃል ትዝ አላቸው። ያም እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይቴይሩከ ወድቀ ላዕሌየ። ትርጉም የቤት ቅናት በልታኛለችና አንተን የሚሰድቡበትም ስድብ በላዬ ላይ ወድቋልና የሚል ነበረ። መዝሙር 68 በቅንፍ 69 ቁጥር 9። ጌታችን ኢየሱስ ክርስቶስ በጽዮን በመመስገኛው ተራራ በእግዚአብሔር ቤት ላይ ተሾሟል። መዝሙር 2 ቁጥር 6፣ ዕብራውያን 3 ቁጥር 3 እስከ 5፣ ዕብራውያን 10 21። እስከ ሞት ድረስ ለባሕርይ አባቱ በመታዘዝ ቤቱን የመቀደስ ኃላፊነት በእርሱ ትከሻ ላይ ሲሆን ስለ ቤቱ እስከ ሞት የሚያደርስ መስዋዕትነት ገና ይጠብቀው ነበር። ለደቀ መዛሙርቱ የታያቸው ሸክም ያ ነበር። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይላል። ወንጌለ ማቴዎስ ምዕራፍ 2 ቁጥር 17፣ ወንጌለ ዮሐንስ ምዕራፍ 2 ቁጥር 17። ሰዎች እግዚአብሔርን በሰደቡ ቁጥር ስድባቸው ኢየሱስ ክርስቶስ ላይ እያረፈ፣ አምላክን ባቃለሉ ቁጥርም ኢየሱስ ክርስቶስን እየሰደቡት ነበሩ። አይሁድ በኢየሱስ ክርስቶስ ላይ ክፉ ቃል በተናገሩ ቁጥር በእግዚአብሔር ላይ ክፉ ቃል እየተናገሩ ነበሩ። ትክክለኛውን አምልኮ ያደርጉ የነበሩ ሰዎች ቤተ መቅደሱን የማጽዳት አቅምና ስልጣን ባይኖራቸውም እንኳ ቤተ መቅደሱ ገበያና የሌቦች መናኸሪያ በመሆኑ ስነ ልቡናቸው ተጎድቶ መንፈሳዊ ቅናት በውስጣቸው ይንቀለቀል ነበረ። ጌታችን ኢየሱስ ክርስቶስን ለሞት ያበቃው ለእግዚአብሔር ወይም ለእርሱ ቤት ያለው ቅናት ነበረ። አምስተኛ፣ የመቅደሱ ምስጢር። አይሁድ ኢየሱስ ክርስቶስ ስልጣናቸውን እየተጋፋ ተግባራቸውንም እያፈረሰ መሆኑን ቢረዱም በሰፊው ሕዝብ መካከል እርሱን መቃወም አልፈለጉም። በጥንቃቄ በትዕግስት ወደ እርሱ ቀርበው አንተ ማነህ? ይህን ስታደርግ ምን ምልክት ታሳየናለህ? ብለው ጠየቁት። ይህን ቤተ መቅደስ አፍርሱትና በሦስተኛው ቀን አነሳዋለሁ አላቸው። እነርሱም ይህ ቤተ መቅደስ ሲሰራ 46 ዓመት ፈጅቶበታል፣ አንተ ደግሞ በ3 ቀን ታነሳዋለህን? አሉ። እርሱ ግን ስለ ሰውነቱ ቤተ መቅደስ ይህን ተናገረ።
ከሞት ከተነሳ በኋላ ደቀ መዛሙርቱ ስለ ሰውነቱ ቤተ መቅደስ ብሎ እንደተናገረ አስበው ጌታ ባስተማረው ቃልና በመጻሕፍት አመኑ ይላል የዮሐንስ ወንጌል ምዕራፍ 2 ቁጥር 18 እስከ 22። አይሁድ ምልክት ወይም ታምራት ፈላጊዎች ነበሩና አንደኛ ቆሮንቶስ 1:22። ምልክት ወይም ታምር የኢየሱስ ክርስቶስን መሲህነት የሚገልጥ እንጂ የመጨረሻ የመዳን ዋና ግብ ወይም መደምደሚያ አልነበረም። ቤተ መቅደሱን ሲያነጻ አይተው በመሲህነቱ ባያምኑም ይህን የምትሰራበት ስልጣን ምን አይነት ነው? ምልክት አሳየን አሉት። አይሁድ ጌታችን ኢየሱስ ክርስቶስ ራሱ ሕያው ምልክት ሆኖ በመካከላቸው ቆሞ እያለ ትንቢተ ኢሳይያስ 7:14 ሌላ ምልክት መጠየቃቸው ትክክል አልነበሩም። ጌታችን ኢየሱስ ክርስቶስ እንደ እነርሱ ፍላጎት ሌላ ምልክት በማሳየት ጊዜውንና ጊዜያቸውን ማጥፋት አልፈቀደም። ከሞት መነሳቱን ዋና ምልክት አድርጎ ይህን ቤተ መቅደስ አፍርሱትና በሦስተኛው ቀን አነሳዋለሁ በማለት ምልክቱን ነገራቸው። በተመሳሳይ አይሁድ በሌላ ጊዜ ምልክት እንዲያሳያቸው በጠየቁት ጊዜ ዋና ምልክት አድርጎ የነገራቸው ትንሣኤውን ነበረ። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ምንድን ነው? ምልክት ነው ማለት ነው። ሕያው ምልክት ለአይሁድና ለአማኞች ሕያው ምልክት ነው። ከዚህ ሌላ ምልክት ምንም አያስፈልግም። እነርሱ ይህን ቃል በቃል ወስደው ግንባታው 46 ዓመታት የወሰደ ቤተ መቅደስ እንዴት በ3 ቀን ትሰራዋለህ ሲሉ አፌዙበት። ከ3 ዓመት በኋላ ይህን ቃል በቃል በመውሰድ ለክስ ፍጆታ አውለውታል። ጌታችን ተከሶ ለሞት ከበቃባቸው ሐሰተኛ ክሶች መሃል አንዱ ይህ ሲሆን እርሱ ያላለውን ቤተ መቅደሱን አፍርሼ በ3 ቀን እሰራዋለሁ ብሏል የሚል ነበረ። የማቴዎስ ወንጌል ምዕራፍ 26 ቁጥር 61። አይሁድ ባያምኑበትም ከ3 ዓመት በኋላ ያ አሳች ከ3 ቀን በኋላ እነሳለሁ ብሏልና መቃብሩን በጠባቂዎች አስጠብቅልን ሲሉ ለጲላጦስ ነግረውታል። ወንጌል ማቴዎስ ምዕራፍ 27 ቁጥር 63 እስከ 66። ጌታችን መቅደሱን እኔ አፈርሰዋለሁ አላለም። እናንተ አፍርሱትና እኔ አነሳዋለሁ ነው ያላቸው። እነርሱ ግን አፈርሰዋለሁ ብሏል በማለት ነበሩ የከሰሱት። ጌታችን ሥጋውን የመሰለው በቅድስተ ቅዱሳኑ ነበረ። ምክንያቱም ሐዲስ ኪዳን ለመጀመሪያ ጊዜ በተጻፈበት በግሪክ ቋንቋ በዮሐንስ ወንጌል በምዕራፍ 2:14 ላይ ሄሮን ቤተ መቅደስ የሚለውን ቃል በቁጥር 19 እስከ 21 ላይ ናኦስ ቅድስተ ቅዱሳን ተብሎ ተተርጉሟል። ይህ ናኦስ የሚለው የግሪክ ቃል የክርስቲያን አካል የመንፈስ ቅዱስ መኖሪያ እንደሆነ በሚገልጠው በአንደኛ ቆሮንቶስ 3 16 17 6 19 ላይም በድጋሚ ተጠቅሶ ይገኛል። ዮሐንስ አፈወርቅ እግዚእነ ሶበ ረከበ ሥጋ ቅዱሰ ለዛቲ ድንግል ወነፍሳ ንጽሕተ ፈጠረ ሎቱ ሕያወ መቅደሰ ዘቦቱ ነፍስ በመንፈስ ቅዱስ ትርጉም። ጌታችን የዚህችን ድንግል ሥጋዋ ቅዱስ ሆኖ ነፍሷም ንጽሕት ሆና ባገኘ ጊዜ ለራሱ ነፍስ ያለችውን መቅደስ ተዋሃደ በማለት ተናግሯል። ሃይማኖተ አበው 66 14። ጌታችን ኢየሱስ ክርስቶስ ተሰቅሎ ነፍሱ ከቅዱስ ሥጋው በተለየችበት ቅጽበት የአይሁድ ቤተ መቅደስ የቅድስተ ቅዱሳኑ ታላቅ መጋረጃ ከላይ ወደ ታች ተተረተረ ወይም ተቀደደ። ወንጌለ ማቴዎስ 27 51። ይህ 5500 ዘመን ተዘግቶ የነበረ የእግዚአብሔር መንግሥት በጌታችን በኢየሱስ ክርስቶስ ሕማምና ሞት መከፈቱን ያመለክታል። ቅዱስ ጳውሎስ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስተ ቅዱሳን በኢየሱስ ክርስቶስ ደም በመጋረጃው ማለትም በሥጋው በኩል እንድንገባ ድፍረት አለን ብሏል። ዕብራውያን 10 19ና 20። የእውነተኛ አማኞች አካል ወይም ሕይወት የመንፈስ ቅዱስ ቤተ መቅደስ እንደሆነ ቅዱሳት መጻሕፍት ይመሰክራሉ። አንደኛ ቆሮንቶስ 3 16፣ 6 19ና 20። በመገኘቱ እርሱ በእኛ ውስጥ ይኖራል። አንደኛ ቆሮንቶስ 3 16 ቁጥር 17፣ አንደኛ ቆሮንቶስ 6 19። እኛም በእርሱ ውስጥ እንኖራለን። የወንጌል ዮሐንስ 6 56። ይህም በእምነት ራሳችንን በመቀደስና በመልካም ሥራ በመጽናት እኛ ከእርሱ ጋር እርሱም ከእኛ ጋር የምናደርገው መንፈሳዊ ኅብረት ነው። ጌታችን ኢየሱስ ክርስቶስ በወርቀ ደሙ ከዘላለም ሞትና ከኃጢአት ዋጅቶናል፣ ቀድሶናለን። በቸርነቱ ቅድስናችንን የምንጠብቅበትን ኃይል ሰጥቶናል። አካላችንን ከርኩሰት አንጽተን የተቀደሰ የመንፈስ ቅዱስ ማደሪያ እናድርገው። ከእርሱ ጋር ያለንን ኅብረት እናጽና። የምእመናን ኅብረት ሌላው ማለት ነው። ሶስተኛ የምእመናን ኅብረት የእግዚአብሔር መቅደስ እንደሆነ ተመዝግቧል። ማደሪያዬንም በእናንተ መካከል አደርጋለሁ፣ ነፍሴም አትጸየፋችሁም፣ በመካከላችሁም እሄዳለሁ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ። ዘሌዋውያን 26 12።
ቅዱስ ጳውሎስም ይህን አብራርቶ ተናግሯል። እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናቸዋለሁ፣ እነርሱም ሕዝቤ ይሆናሉ። ሁለተኛ ቆሮንቶስ 6:12። በሌላ ስፍራም በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ኢየሱስ ክርስቶስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ ቅዱስ አብራችሁ ትሰራላችሁ ብሏል። ኤፌሶን 2:20 እስከ 22። በሰው ሰራሹ መቅደስ ጽዳት ተጠምደን ጊዜ የለንም። ቅድምም ብያቸዋለሁ። ማጽዳታችን ጥሩ ነው፣ ይቀጥል። እርሱን ለማጽዳት እንደምንተጋ ሁሉ ዕለት ዕለት ሰውነታችንን ከክፉ ነገር ማጽዳቱን መርሳት የለብንም። በሰው ሰራሹ መቅደስ ውስጥ ውሻ ስናይ ሁላችንም ዝም አንልም። በበትርና በድንጋይ እያሳደድን እየደበደብን እናስወጣታለን። እኛ ግን በስራችን ከውሻ የከፋን ስንሆን መቅደስ እንገባለን። እኛ ውሾችን ከመቅደስ አባረርን፣ እኛን ማን ከመቅደሱ ያባረን? ማንም ቢሆን ጌታም አያባረንም። በእውነት ራሳችን ማጽዳት አለብን። ማንም ቢሆን በሰው ሰራሹ መቅደስ ውስጥ ውሻ አይቶ ዝም የሚል የለም። ከኛ ከመንፈስ ቅዱስ መቅደሶች ውስጥ ግን ከውሻ የከፉ መጥፎ ስራዎች፣ ርኩሰቶች፣ ክፉ አስተሳሰቦች ሞልተዋል። አንድም ቀን እነዚህን ከውስጣችን ለማውጣት ሞክረን ወይም አስበን አናውቅም። የመቅደሱ ምስጢር ማለት ይሄ ሰው ሰራሽ የሆነው መቅደስ ንጽህናውን ለመጠበቅ እንደምንተጋ ሁሉ እግዚአብሔር የሰራውን የራሳችንን የአካላችንን መቅደስ ቅድስናውና ንጽህናውን ዕለት ዕለት ልንጠብቅ ይገባል። ራሱ እግዚአብሔር እንደሆነ ቅዱስ መጽሐፍ ይናገራል። ለእውነተኛ አማኞች የሚመጣው አዲሱ ዓለምም እርሱ ክርስቶስ እንደሆነና መቅደሱም ራሱ እግዚአብሔር እንደሆነ ቅዱስ መጽሐፍ ይናገራል። ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ውስጥ አላየውም ይላል ራእየ ዮሐንስ ምዕራፍ 21 22። ተመልከቱ እንግዲህ የመቅደሱ ምስጢር ነው። የመቅደሱ ምስጢር አንደኛ ጌታችን ኢየሱስ ክርስቶስ የጌታ አካል እንደሆነ፣ ሁለተኛ የእያንዳንዳችን አካል እንደሆነ፣ ሶስተኛ የምእመናን ህብረት የቤተ ክርስቲያን ህብረት እንደሆነ እያየን ነው። እኛ የእርሱ ልጆች ወደዚህ ዓለም መቅደስ ተሰብስበን እንደምንገባ ሁሉ በዚያ ጊዜም ተሰብስበን ወደ እግዚአብሔር እንገባለን። የምንወርሰው መቅደስ ራሱ ኢየሱስ ክርስቶስ እንደሆነ። ስድስተኛ ነው ይሄ ቤተ መቅደስን የማንጻት ስልጣን የማን ነው የሚል ነው። ቤተ መቅደስን የማንጻት ስልጣን ያላቸው ነገስታቱና ሊቃነ ካህናቱ ነበሩ። የእስራኤል ንጉሥ ኢዮስያስ በዘመኑ ጣዖት አምላኪ አስመላኪና አስመሳይ የነበሩትን ሐሰተኛ ካህናትን አስወገዳቸው። ጣዖት አምልኮ የተቀላቀለበትንም ስርዓት አምልኮውንም አደሰው። ቤተ መቅደስን አነጻ፣ አጸዳ። ሁለተኛ ነገሥት 23 1 እስከ 4፣ ሁለተኛ ዜና 34 3፣ 35 1 እስከ 19። የይሁዳው ንጉሥ ሕዝቅያስም እንዲሁ በዘመነ መንግስቱ የተበላሸውን ስርዓት አምልኮ አድሷል። የእግዚአብሔርን ቤተ መቅደስ አጽድቷል። ሁለተኛ ነገሥት 18 3 እና 4። ካህኑ ዮዳሄም የእግዚአብሔርን ቤተ መቅደስ አስተካከለ፣ ስርዓት አምልኮውንም አደሰ። ሁለተኛ ዜና 24 12 እስከ 14። ጌታችን መድኃኒታችን ኢየሱስ ክርስቶስ ትንቢት የተነገረለት የአይሁድ ንጉሥ ሲሆን ዘፍጥረት 49 8 እስከ 12 እንደ መልከ ጼዴቅ ባለ ስርዓት የዘላለም ካህን ነውና መዝሙር 109 በቅንፍ 110 ቁጥር 4፣ ዕብራውያን ምዕራፍ 5 ቁጥር 6። መቅደሱን ማደስና ማጽዳት መለኮታዊ ስልጣን አለ። ሊቀ ካህን ነው፣ ንጉሠ ነገሥት ነው። እያችሁ ስለዚህ ቤተ መቅደሱን የማጽዳት ስልጣን አለ። አይሁድ ግን በምን ምልክት ነው ይህንን የምታደርገው ሲሉ ጠይቀውታል። ይህን መቅደስ አፍርሱና በሶስተኛው ቀን በስልጣኔ በአምላክነቴ አነሳዋለሁ ብሏቸዋል ማለት ነው። እና ይህንን ይመስላል። እና ምኩራብ ማለት መቅደስ ማለት ነው። የቤተ መቅደሱ በዓል ነው። ይህ ሳምንት፣ ይህ ሶስተኛው ሳምንት የቤተ መቅደሱን ጽዳት የምናስብበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አገልግሎት በጀመረ ለበዓለ ፋሲካ በመጀመሪያው ዓመት ሲወጣ ቤተ መቅደሱ የንግድ ቦታ ሆኖ ነው ያገኘው። ስለዚህ ያንን ያጸዳበትን እናስባለን። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ የአባቴ ቤት ነው፣ ለሕዝብና ለአሕዛብ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሏል። አሁን እኛ ማሰብ ያለብን ቤተ መቅደሱን እናከብረዋለን፣ እንወደዋለን፣ ጽዳቱንም ዕለት ዕለት እንጠብቃለን። አዎ፣ የዚህን ቤተ መቅደሱን ጽዳቱን እንደምንጠብቅ ሁሉ እኛ ራሳችን በእግዚአብሔር መልክና ምሳሌ የተሰራን የመንፈስ ቅዱስ ማደሪያዎች ነን። ይህንን መርሳት የለብንም። በውስጣችን ክፉ ነገር መገኘት የለበትም። እያንዳንዳችን የእግዚአብሔር መኖሪያ ለመሆን በእግዚአብሔር የተፈጠርን እንደመሆናችን መጠን ለመቅደሱ ጽዳት ስንተጋ ራሳችንን ደግሞ በንጽህና በቅድስና መጠበቁን መርሳት የለብንም።
ማለት ነው። ክፉ ነገር ማሰብ የለብንም፣ ጸያፍ ነገር ማሰብ የለብንም ማለት ነው። ሌላው የቤተ ክርስቲያን ህብረት ያው መቅደስ ይባላል። የመድኃኒታችን የኢየሱስ ክርስቶስ አካል መቅደስ ይባላል። እንግዲህ ህብረታችንን ማጽዳት ይኖርብናል። እያንዳንዱ የመንፈስ ቅዱስ መኖሪያ ነው። እያንዳንዱ ራሱን በንጽህና በቅድስና ከጠበቀ ከዛ ህብረቱም ደግሞ ንጹሕና ቅዱስ ይሆናል ማለት ነው። እና ይህ የመቅደሱ መታሰቢያ ሳምንት ነው ማለት ነው። እስከዚህ ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን። ይቆየን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር በያላችሁበት የዓለም ክፍል ይባርካችሁ።